ባዩሽ እንግዲህ ከዚህ በኋላ በዚህ ዙሪያ ያሉትን ሰዎች ከፊቴ ማስወገድ አለብኝ ብላ ብታስብም ሆኖም ግን እየተሳካላት አይደለም። ምክንያቱም ለተምቹ ባዩሽን ነበር በአካል ለማሳየት መኮንን እየፈለገ እየነበረ መኮንንን ማስወገድ አለባችሁ ስትል ተናግራለች። ይህንን ነገር ስለምታውቁ እናንተን አምኜ አላደርገውም። እኔም መጀመሪያ ተጠንቅቄ ነበር፣ ተምቹን አልገዳውም ከተምቹም አርቅም እያለ ነግሮት ነበር። ስልኩን ቀምተው ከእሱ ጋር እንዳይገናኝም ቢያደርጉትም እሱ ግን በፍጹም እሱን ከድቼ አልሄድም ሲላት ባዩሽ በጣም ትናደዳለች። ባዩሽም ጠንቅቄ ሁሉን ነገር አዘጋጅቼ ነበር፣ እኛ የምንላችሁ ካላደረጋችሁ ግን የማታስቡትን የማትወጡበትን ነገር ትገቡበታላችሁ ስትል ባዩሽን አስፈራርተዋታል ማለት ነው። ባዩሽ እንግዲህ የማትወጣው ችግር ውስጥ ገብታለች። ተምቹና አሲር የሚታወቀው የሀና ቤት ሚስጥር ወጥቷል ማለት ነው። ተምቹን የሀና መስቀል እንደወሰደና ለሀና እንደተናገረ ሁሉም ተናግራ ነበር። ሀናዬም ሰምታ ማለት ነው። አሁን ግን ወይዘሮ ሚላት እናት ያለ መሆኗን በደስታ ነው የተቀበልኩ። ሴትየዋ ከጊዜ ወደ ጊዜ ጸባዋ እየተቀያየረ ይበልጥ እንዲቀጠላት እያደረገች ነው ብላ ሀና ተናግራለች ማለት ነው። በዚህን ጊዜም በቃ ድሮም ቢሆን ይህንን እንደምታደርጉ ጠብቄ ነበረ እያለች ነግሯቸዋል ማለት ነው። ተምቹ እንግዲህ አንድ ምስክር አግኝቷል ማለት መስካሪውም እንግዲህ እመሰክራለሁ ለነፍሴ ስል ብሎታል ለተምቹ ካልመሰከረና ወደ እውነቱ ካልተጠጋ ባዩሽ የማትምረው እንደሆነች ስላወቀ ባዩሽ ማጋለጥ ነው ትልቁ ነገራችን ብለው እንግዲህ እና እሷ እኔን ለማስወገድ ስታስብ እኔ ደግሞ ቀድሜ እሷን ማጋለጥ አለብኝ ብሎ ወስኖባታል ማለት ነው። በዚህም ምክንያት እንግዲህ ባዩሽ በጣም ተደናግጣለች። እርግብም ለባዩሽም በተሰጣት ትዕዛዝ መሰረት እነሱ ሳይፋቱ በፊት የሆነ ነገር ማድረግ አለብሽ ስትል ስለታዘዘች ይህን ነገር ለማሳካት ወደ ወይዘሮ ሚላት በመሄድ እንግዲህ የሆነ ስራ ብትሰጭኝና ከድርጅቶች ውስጥ ስራ ብሰራ ስትል ጠየቀቻት ማለት ነው። ወይ marketing ኡ ላይ ንግዱ ላይ ጎበዝ እንደሆነች ትነግራታለች። እሷም እውነትም ስለመሰላት ከቻልሽማ ደስ ይለኝ ታግዥኛለሽ፣ ትሰሪያለሽ ስትል ነግራታለች። ከዛም እንዲሁም ደግሞ ስሜን ከእርግብ ወደ ሀሴት ማዞር አለብኝ ብላ ስትነግራት ግን ይህንማ ጥሩ ነገር ነው፣ ምን ችግር አለ፣ ደስተኛ ነኝ እያለች ተቀብላት ግን እሱን ባለቤቴን ማከር አለበት አለች ማለት ነው። ባዱስ ደግሞ ይሄን ነገር አልፈለገችላትም። ስምሽን ለመቀየር ይልቅ ገንዘብ የምታመጭበትን መንገድ ለምን አታጣድፊም? እዛው ልትበሰብሽ እኮ አይደለም ያስገባዎች ስትል ባዩሽ በጣም በእርግብ ላይ እየተቀየመች ነው። እርግብ አሁን ገንዘብ ሳይሆን የምትፈልገው ወይዘሮ ምዝላት ቤተሰቦች እያስቀኗት ስለመጡ የእነሱን ቤተሰብ መሆንን እየመረጠ ትገኛለች እርግብ። ከዛም እንግዲህ ሰላም ውድ ቻናል ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። ኖላዊ ቀጣይ part ይዘንላችሁ መጥተናል። እንግዲህ ባዩሽ እሷ ባሰበችው መንገድ እየሄደላት አይደለም። እሷም መኮንንን ለማስወገድ እንግዲህ እና ተምቹ ጋራ ተገናኝተው ስታጣድፍ ተምቹና መኮንን ደግሞ እኛ ሳታጋልጠን በፊት ባዩሽን ማጋለጥ አለብን፣ እውነታው መውጣት አለበት ብለው ከነ ጆሮ ጋር እየተመካከሩ ባዩሽን ጉድ እየሰሯት ይገኛሉ። ባዩሽን በጣም ተደናግጣለች። እንግዲህ አሁን ደላላውም እያስጠነቀቃት ነው። ላክስቷ ባዩሽ ደላላው እኮ እያስጠነቀቀኝ ነው፣ ትዕግስቱ አልቋል። ከዚህ በላይ ችግር ችግር ነገር አታምጭብኝ፣ የሚከብድ ነገር የለም፣ ቶሎ መወጣት አለብሽ። ከእኔ ቤት ደግሞ ምግብ ምን የሚባላ ነገር የለም፣ ሽሮ ነው። ያንንም ሰርሻል። እኔ ላንቺ የምርመራ ውጤት ብዙ ገንዘብ ነው ያወጣሁት። ስለዚህ የከፈልኩሽን ገንዘብ ሁሉ ማሰብ አለብሽ። እንደ ሚላት ቤት ስጋና ቅቤ የሚበላበት አይደለም ብላ ብዙ ገንዘብ እንዳወጣች ለእርግብ ተነግራት፣ እርግብም በተጨማሪ ገንዘብ እየተጠየቀች ስለሆነ እርግብ ተጨናንቃለች። በዚህ ጥያቄ ምን አይነት ችግር ነው የገባሁበት እያለች እንግዲህ ከወይዘሮ ሚላትም 75,000 ብር 50,000 ብር ጠይቃ 20 ጨምራ እንግዲህ 75,000 ብር ስለሰጠቻት ወደ 70,000 ብር በላይ ስለሰጠቻት አሁንም ተጨማሪም ከወይዘሮ ሚላት መጠየቅ አልፈለገችም። ለዚህ ነው ወደ ድርጅቱ ገብቶ ንግድ ስራ ሰርታ በስራ ላይ ሆና ንግድ እየሰራች ለመክፈል እቅድ እያወጣችው ማለት ነው። ግን ይህንንም አቶ መስፍን አልተስማማላቸውም ማለት ነው። ወይዘሮ ሚላት ግን በፍጹም እርግብን እየጠረጠረቻት አልነበረም። አሁን ግን እያንዳንዱ ነገሮቿ ጥርጣሬ እያደረገችባት እየሄደች ነው። አቶ መስፍንና የወይዘሮ ሚላት እናት እንግዲህ በእርግብ ላይ አማናታቸውን አጥተውባትና ፍቹ ደግሞ በመምጣቱ ይህ ነገር ፍች ከመጣ ችግር ነው በማለት ነው። ወይዘሮ ሚላት እናት ደግሞ በሀሴትና በሀና መካከል ያለውን እንደ አዲስ ልዩነቱን አንስታ ነገሮቹ እንደሚሄዱ እየታውቃለች ማለት ነው። በዚህ ጊዜ የሚላት እናት ወደ ቤታቸው የምትመጣው በትዳራቸው መካከል ዙሪያ ያለውን ችግር ለመፍታት ነው። ሆኖም ግን ይህም የችግሩ መንስኤዋ ሀሴት እንደሆነች ስለተረዱ በዚህም ዙሪያ እንግዲህ ስታጠነጥን በፍጹም ባዩሽን ሲያገኙ ደግሞ መፋጠጣቸው አይቀርም። ምክንያቱም ባዩሽን አይፈልጓትም ማለት ነው። ምክንያቱም አቶ መስፍንና የወይዘሮ ሚላት እናት በፍጹም ባዩሽን አይፈልጓትም። እንግዲህ ወደ ድርጅቱ በመሰማራት ትፈልጋለች። ሆኖም ግን ባገኘችው አጋጣሚ አንዳንድ ነገሮችን ወረቀቶችን ወደ ራሷ ጥቅም ለማስገባት ትፈልጋለች። በዛ አይነት እንግዲህ ድርጅቱን ወደ ራሷ ለማዞር እንዲያመቻትም ያቀደችው አቅድ ነው። አንዳንድ ገንዘቦችን ማሾለክ ስለምትችል ነው። አሁን ግን አሁን አይደለም ከመስፍን ጋር ያለውን ችግሬን ሳልፈታ አንቺን ወደ ድርጅት አላስገባሽም ማለትሽ ግን ደስ ብሎኛል ስትል ነበረ ወይዘሮ ሚላት ለእርግብ የነገረቻት። ይህንን ተከትላ ደግሞ ለባዩሽ ብትነግራትም ባዩሽ ግን ፈጠን ማለት አለብሽ ነገሮች ወቅት የለንም እያለች ስታስጠነቅቃት ነበር። አቶ መስፍንንም እንዴት ሀና የወይዘሮ ሚላት ልጅ አወቅሽን በማለቷም ተናግራታለች ማለት ነው። ሆኖም ግን አሁን አቶ መስፍን በፍጹም ስሟ መቀየር የለበትም፣ ገና የእሷ ነገር አልተጣራም፣ እኔ እርግብ ልጄ መሆኗን በፍጹም አልቀበለውም እያለ ለወይዘሮ ሚላት እየነገራት ነው። ይህንን ነገር ደግሞ የወይዘሮ ሚላት እናት አዎ እኔም አልተቀበልኩትም፣ መጣራት ያለበት ነገር አለ። ምንድን ነው ያቸኮላት? ለምንስ ነው ከድርጅቱ ቀድማ ገብታ ለመስራት ያሰበችው? ይህን ነገር ማጤን አለብን እያሉ ሁለቱ እያከላከሉባት ነው። በዚህ ጊዜ ባዩሽ እንግዲህ በፊቴ ያለውን ሁሉ የተጋረደውን እያስወገድኩ መሄድ አለብኝ ብላ እቅድ ብታወጣም አሁን ተምቹና መኮንንና አሲር ሆነው አንድ ሆነውባታል። እነሱ እንግዲህ ሳትቀድማቸው እነሷን ሊያስቀድሙና ሊያስይዟት ወስነውባታል። እሷንነቷንም አውቀዋታል ማለት ነው። እሷ በዚህ ምንም ዙሪያውን አላወቀችም። ባዩሽ እንግዲህ ገዳፊ አጥታለች ማለት ነው። ከዛ እንግዲህ ከእኔን ከማስወግዱኝ እኔ እነሱን አጠምዳቸዋለሁ ብሎ ከነተምቹና ከአሲር ጎን ሆኖ ቤታቸውንም ሴትየዋንም አሳይቶ ባልደረባውንም ልጅ አሳይተውበታል ማለት ነው። እና ማን እንደሆኑ እያንዳንዳቸው ፎቶግራፍ ይዞ አሳይቷቸዋል። ከዚህ በኋላ ተምቹን እንግዲህ ሶስታቸውም ተቀናጅተው እንግዲህ ወይዘሮ ባዩሽንም አውቀዋታል። ያ የወይዘሮ ባዩሽንም ተላላኪ አውቀውታል። እርግብንም አውቀዋታል። እንግዲህ ሶስቱንም በማጥመድ አንድ ቦታ ላይ አድርገው እንግዲህ ለሀናዬ ድል ሊያደርጉላት እቅድ አቅደዋል። በጣም ደስ ይላል። ሀናዬ ለምንድን ነው የምትቆረቆርልኝ እያለችውን ነገር ቆይ ዝም በይ ማንነትሽን አንቺ መሆንሽን አረጋግጫለሁ ስላላት ይህንን ነገር ማን እንዴት አወክ ስትለው አይ አረጋግጬ ስነግርሽ ታውቂያለሽ ስላላት አሁን እንግዲህ ከነሱ ጋር ሆኖ ባዩሽንና ያ እርግብንና እንዲሁም ያን ዶክተሩን እየሄደ የሚያፋጥጠው አንድ ላይ አድርገው አስይዘው ለሀናዬ ማንነቷን ሊያመጡላት ቃል ገብተውላታል ማለት ነው። አሁን ግን ባዩሽን ደግሞ አልታረቃትም ብሎ አቶ መስፍንም አልፈልጋትም ሲሉ ተናግረዋል ማለት ነው። ስለዚህ ይህምም አልሰማይ ብላይ ነው እንጂ ሚላት አልሰማይ ብላይ ነው እንጂ እኔም ይሄንን ነገር ነው ምለው ያሰብኩት በማለት ነግረዋለች ማለት ነው። እናቲቱም ግን እኔን ጠብቀኝ አደራህን፣ ምንም ነገር የምታደርገው ነገር የለም፣ እኔ ስመጣ የማደርገው ነገር አለኝ። ያንተንችና የባዩሽና የሚላት ጓደኝነት ላይ ላይ ነው። አንቺ ባዩሽ አውቃለሁኝ እሷን ለመጉዳት ነው እዚህ ቤት የምትመጪው ስትል ነግራት ነበር። ባዩሽ ሚላትን እየጎዳቻት እንደሆነ እናቲቱም ተረድታታለች ማለት ነው። ጓደኛ ማለት እንግዲህ ገንዘቡ መብላትና ሀብቱ መውረስ ሳይሆን የሚያበረታታ ሲሆን፣ እሷ ግን የጓደኛ ገንዘብ ለመውሰድ ሌላ ሴራ እያሴሩ መዋልን መሆን አልነበረበትም። እሷ ግን ስግብግብና የራስ ወዳድ የሆነች ጓደኛ ናት ወይዘሮ ባዩሽ። ስለዚህ አሁን ባዩሽ እያለቀላት ይገኛል ማለት ነው። ቀጣይ ምን መለስ ይከሰታል የሚለውን አብረን እንመለከታለን ማለት ነው።